ቆይ ቆይ፣ አንዴ አንዴ፣ ምናልባት ለሚያምን ሰው ደግሜ እንዲህ እላለሁ። መጽሐፍ ቅዱስ በማርቆስ ወንጌል ምዕራፍ 10 ቁጥር 46 ላይ ሲናገር ከእናቱ ማህፀን ጀምሮ ዓይነ ስውር የነበረ በርጠለሜዎስ የሚባል ሰው አለ ይላል። ይህ ሰው ከእናቱ ማህፀን ጀምሮ ለማኝ ነበረ። በሰው እጅ ላይ መፍትሄ አጥቶ ነበረ። ነገር ግን ከዕለታት አንድ ቀን ኢየሱስ መጥቶ በዛ ጎዳና ሲያልፍ ነገሩ ሁሉ እንደተመለሰለት፣ በሰው እጅ ላይ መፍትሄ ያጣችሁ፣ በሰው እጅ ላይ መልስ ያጣችሁ፣ በሰው እጅ ላይ ነገራችሁን ፈልጋችሁ ያጣችሁ ሰዎች እንዲህ ልበላችሁ፣ በእግዚአብሔር ላይ መፍትሄ አለ። እግዚአብሔር ጋር መልስ አለ። እግዚአብሔር ነገራችሁን ይችላል። ሰዎች አቅቷቸው ሊሆን ይችላል። እናት፣ አባት፣ እህት፣ ዘመድ፣ ጓደኛ፣ እናንተ ራሱ አቅቷቸው ሊሆን ይችላል። ነገር ግን እግዚአብሔር ይችላል። በጉዳያችሁ ላይ ይችላል። በቤታችሁ ላይ ይችላል። በጥያቄያችሁ ላይ ይችላል። በኑሯችሁ ላይ ይችላል። በባስጨነቃችሁ ነገር ላይ ይችላል። በሽታ ነው የከበዳችሁ? የትኛው ነገር ነው የከበዳችሁ? የከበዳችሁ ነገር እናንተ ናችሁ የምታውቁት። ነገር ግን እላችኋለሁ፣ በአምላኬ ተማምኜ እላችኋለሁ፣ እግዚአብሔር አምላክ ይችላል። እስቲ ደግማችሁ comment ላይ እግዚአብሔር ይችላል በሉ። በኑሯችሁ ላይ ችሎ ያሳያችኋል። በቤታችሁ ላይ ችሎ ያሳያችኋል። በሕይወታችሁ ላይ፣ በመንገዳችሁ ላይ ችሎ ያሳያችኋል። የኔ አምላክ ሰማይና ምድርን የፈጠረው አልፋ የሆነ ኦሜጋ እሱ ይችላል። እግዚአብሔር ይችላል የሚል ሰው በደንብ አሜን እያለ እግዚአብሔር ይችላል ይበል። ደግሞ follow አድርጉ፣ comment አድርጉ፣ share አድርጉ። ተባረኩልኝ።